እንደ ሀገር የአምራች ዘርፉን በማሳደግ ዜጎች ተጠቃሚ እንዲሆኑ የማድረግ ስራዎች በትኩረት እየተሰራበት ነው። በአማራ ክልልም ዘርፉን በተለያዩ መንገዶች የመደገፍ ስራዎች ሲሰሩ የቆዩ ሲሆን፣ በጎንደር ከተማ የሚገኙ አምራች ኢንዱስትሪዎች በክልሉ ከፍተኛ የስራ ኃላፊዎች ተጎብኝተዋል። በጉብኝቱ ከተካተቱት መካከል ምርቶችን ለሀገር ውስጥና ለውጭ ገበያ የሚያቀርበው አምራች ኢንዱስትሪ አንዱ ሲሆን፣ በመቶዎች ለሚቆጠሩ ዜጎች የስራ ዕድል መፍጠሩ ተገልጿል።
Almost የዘይት ፋብሪካው ላይ ዋናው ስራችን ነው። ሳሙናም በጣም ዋናው ስራችን ነውና ሰሊጥ ኤክስፖርት ላይም በትልቁ ነው የምንሰራው። አሁን ባለን ተጨባጭ የስራ እድል ፈጠራ በቋሚና በጊዜያዊ እዚህ ፋብሪካ ብቻ ወደ 237 ሰራተኞች አሉ።
ባለፈው ዓመት የጸጥታ መደፍረሶች እያሉ እንኳን በአምራች ኢንዱስትሪዎች ውስጥ ከ63 ሺህ በላይ ዜጎች የስራ ዕድል መፈጠሩ ሲነሳ፣ በበጀት ዓመቱ ሩብ ዓመት ከፍተኛ ቁጥር ያላቸው ዜጎች የስራ ዕድል ማግኘታቸው ተነስቷል።
ክልላችን የሚገኙ ኢንዱስትሪዎች በርካታ የስራ ዕድል ፈጥረዋል። በተለይም በዘንድሮ ዓመት ወደ 1.3 ሚሊዮን አካባቢ የስራ ዕድል እንፈጥራለን ብለን አስበን እስካሁን ድረስ ወደ 200 አካባቢ ማሳካት ችለናል በሩብ ዓመቱ። ይህንን አጠናክረን መቀጠል ያስፈልጋል። አሁን ያለው የሰላም ችግር እንግዲህ አጠቃላይ ከግብአትም አኳያ ኢንዱስትሪዎችን በሙሉ አቅማቸው እንዳይሰሩ ከማድረግ አኳያ በአንዳንድ ከተሞች የፈጠረው ችግር አለ። ይሄ ዞሮ ዞሮ የወጣቶች የስራ እድል ላይ፣ ባለሙያዎች ላይ ከፍተኛ ተጽዕኖ ይኖረዋል። ስለዚህ ሰላም በጣም ወሳኝ መሆኑን፣ ለሰላም ሁሉ ማህበረሰብ ዘብ ጠባቂ መሆኑ፣ የክልላችን ሕዝብ ደግሞ ሰላም ወዳድ ስለሆነ ይህን ሰላም ወዳድ ሕዝብ ሰላሙን እስካስጠበቀ ድረስ ወጣቶች ስራ እድል የመፍጠር አቅሙ በተሻለ መጠን እያደገ የሚሄድ መሆኑን ለማወቅ ችለናል።
በአማራ ክልል በጥቅሉ ከ3600 በላይ አነስተኛ፣ መካከለኛና ከፍተኛ ኢንተርፕራይዞች መኖራቸው ሲገለጽ፣ የጸጥታ መደፍረሶች ቢኖሩም አልሚዎች መዋለ ንዋያቸውን በክልሉ የማፍሰስ ፍላጎት አላቸው ተብሏል።
በዚህ ሩብ ዓመት ብቻ ከ93 በላይ አምራች ኢንዱስትሪዎች በአዲስ መልክ ስራ ጀምረዋል፣ ወደ ምርት ገብተዋል። አንዳንዶችም ደግሞ አገልግሎት የሚሰጡ ደግሞ አገልግሎት መስጠት ችለዋል። ይህም ትልቅ ተስፋ የሚሰጥ ነው። ስለዚህ ይሄን አጠናክረን ከሄድን በዋናነት እንትን የበጀት ዓመቱን የምናሳካበት ተስፋ ሰጪ ጅማሮችን ተመልክተናል።
በክልሉ ያሉ አምራች ኢንዱስትሪዎች ከግብርና ወደ ኢንዱስትሪ ለሚደረገው ኢኮኖሚያዊ ሽግግር ሚናቸውን እየተወጡ መሆኑና በሩብ ዓመቱም ከዚሁ ዘርፍ ወደ ውጭ ገበያ ከቀረበ ምርት 136 ሚሊዮን ዶላር ገቢ መገኘቱ ተመላክቷል። ሆኖም አምራች ኢንዱስትሪዎቹ በአይነትም በመጠንም ምርቶችን ለማስፋት በሚያደርጉት ጥረት እንቅፋት የሆኑ ችግሮች መኖራቸው ተነስቷል።
ዘይቱን ብቻ ነጥለን ስንወስድ almost ወደ 1.8 ቢሊዮን አካባቢ ነው። የማምረት አቅሙ theoretical capacity almost ዘይቱ 1200 ኩንታል አካባቢ ነው። ግን የመብራት አቅርቦት ችግር በመኖሩ ምክንያት ያን capacity እየሰራን አይደለም። Maximum እስከ 500 ኩንታል ነው በቀን እየሰራን ያለ ነው።
ኢንዱስትሪዎቹ በሰላም መደፍረስ ምክንያት የሚገጥማቸውን የግብአት አለማግኘትና ምርትን ለተጠቃሚዎች አለማቅረብን ጨምሮ ሌሎች ችግሮችን በቅርበት ክትትልና ድጋፍ በማድረግ ለመፍታት እየተሰራ መሆኑን የተነገረው።
በተለይም በባለፈው አንድ ዓመት እና በዚህ ሩብ ዓመት በአምራች ኢንዱስትሪዎች፣ የአገልግሎት ኢንዱስትሪው ከፍተኛ ችግር እንዲፈታ በርካታ ስራዎችን ማከናወን ችለናል።
በእርግጠኝነት ጎንደር ላይ ያሉ አምራች ኢንዱስትሪዎች ያለባቸውን የኃይል አቅርቦት ችግር ከተቋሙ ጋር በመሆን በአጠረ ጊዜ ውስጥ ችግራቸው እንደሚቃለል 100% እርግጠኛ ነኝ። ሁለተኛ የፋይናንስ አቅርቦት ነው። እንግዲህ ከፋይናንስ ተቋማት አሁን ባለው ነባራዊ ሁኔታ በክልሉ ባሉ አምራች ኢንዱስትሪዎች፣ በሌሎች ኢንቨስትመንት ፕሮጀክቶች ላይ ብድር የመስጠት ሁኔታው የተቀዛቀዘ ነው ያለው። ስለዚህ ይህንንም ከተቋማቶቹ ጋር በምናደርጋቸው ቀጣይ ፎረሞች እና የውይይት መድረኮች እሱንም እንፈታለን የሚል ሀሳብ ነው ያለኝ።
በአማራ ክልል ያሉ አምራች ኢንዱስትሪዎች ያላቸው የማምረት አቅም በአማካኝ 51% በመሆኑ ለዚህ ምክንያት የሆኑ ችግሮችን በመቅረፍ ቁጥሩን ወደ 61 በመቶና በላይ ለማድረስ እየተሰራ መሆኑ ተገልጿል።